አመራሮች የወርቅ ሀብትን ከሀገር ለማሸሽ ከሚጥሩ የውጭ ኩባንያዎችና የሀገር ውስጥ አምራቾች የጥፋት ተባባሪ ከመሆን ሊቆጠቡ እንደሚገባ የማዕድን ሚኒስቴር አሳሰበ። ሚኒስቴሩ ማሳሰቢያውን የሰጠው ከባለድርሻ አካላት ጋር በወርቅ ምርት ላይ የሚታዩ ችግሮችን ለመፍታት ያለመ ውይይት ባካሄደበት ወቅት ነው። በጉዳዩ ላይ ተጨማሪ አለን።
የማዕድን ሚኒስቴር በወርቅ ምርት ላይ የሚታዩ ችግሮችን ለመፍታት ያለመ ውይይት በአሶሳ ከተማ አካሂዷል። የማዕድን ሚኒስትሩ አቶ ታከለ ኡማ በመድረኩ ላይ እንዳሉት፣ በሀገር አቀፍ ደረጃ የወርቅ ሀብትን በባህላዊና በዘመናዊ መንገድ ለማልማት የተደረገው ጥረት ውጤት አስገኝቷል። በፊት ወጥቶ የነበረው የማዕድን አዋጅ የወርቅ ኢኮኖሚውን የማይደግፍና ለምዝበራ በር የሚከፍት መሆኑን አብራርተዋል። አዋጁ ያለበትን የሕግና የአሰራር ግድፈቶች ለማስተካከል በአዲስ መልክ የማሻሻል ስራ እየተከናወነ መሆኑን ገልጸዋል። አዲሱ አዋጅ በተለይም ለወጣቶች የሀገሪቱን የወርቅ ሀብት ለማልማት ተጠቃሚ እንዲሆኑ ምቹ ሁኔታ የሚፈጥር ነው ብለዋል። አዋጁ ትልልቅ የወርቅ ማምረቻ ኩባንያዎችንም የሚያበረታታ ነው ያሉት ሚኒስትሩ፣ ይህም የወርቅ ሀብትን በአግባቡ ጥቅም ላይ ለማዋል ይረዳዋል ብለዋል።
ወጣቶች በሚገባ የሚጠቀሙበት፣ ኩባንያዎች ደግሞ ኢትዮጵያ ወደምትፈልገው የብልጽግና ተራራ ለመውጣት የሚያስችል አዋጅ ነው የተዘጋጀው።
አዋጁ በሕዝብ ተወካዮች ምክር ቤት ሲጸድቅ ተግባራዊ እንደሚሆን ጠቁመዋል። በየደረጃው የሚገኙ አመራሮች የወርቅ ሀብትን ከሀገር ለማሸሽ ከሚጥሩ የውጭ ኩባንያዎችና የሀገር ውስጥ አምራቾች የጥፋት ተባባሪ ከመሆን ሊቆጠቡ እንደሚገባ አሳስበዋል። ሚኒስቴሩ በቤንሻንጉል ጉሙዝ፣ ጋምቤላ፣ ደቡብ ምዕራብ ኢትዮጵያ ሕዝቦችና ኦሮሚያ ክልሎች ከተሰጣቸው ፈቃድ ውጪ ሲሰሩ የነበሩ ባህላዊ ወርቅ አምራቾችና ኩባንያዎች ላይ ፈቃዳቸውን ከመሰረዝ ጀምሮ ሕጋዊ እርምጃ መውሰዱን አስታውቀዋል።
ይሄ የሀገር ሀብት ነው፣ የማንም ሀብት አይደለም። መምራት ማገዝ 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 ነው እንጂ የሚጠበቅብን ኩባንያዎች አላስፈላጊ በሆነ መልኩ የኢትዮጵያን ሀብት ይዞ እንዲወጡ መፍቀድ የለብንም። ይሄ የመንግስት የሚሰጣቸው license ን ተጠቅሞ የሚሰሩትን በሁሉም ክልል ብዙዎቹን አስረናል። በጣም ብዙዎቹ license ኦቻቸውንም ሰርዘናል። በክልል ደረጃም በጣም ቆንጆ ስራ እየተሰራ ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሀሰን በበኩላቸው፣ በክልሉ የሚመረተው የወርቅ መጠን እየጨመረ ቢመጣም ባለፉት 3 ወራት ወደ ብሔራዊ ባንክ የገባው የወርቅ መጠን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ቅናሽ ማሳየቱን ገልጸዋል። ከባህላዊ ወርቅ አምራቾች ከብሔራዊ ባንክ ዋጋ እስከ 200 ብር ጭማሪ በማድረግ የወርቅ ሀብቱን ወደ ጥቁር ገበያ ለመሰብሰብ የሚደረገው ጥረት ወደ ብሔራዊ ባንክ ለሚገባው ወርቅ ምርት መቀነስ ዋነኛ ምክንያት መሆኑን አስረድተዋል። በህገ ወጥ ተግባሩ ላይ በተሳተፉ አካላት ላይ የክልሉ መንግስት እየወሰደ ያለውን የማያዳግም እርምጃ አጠናክሮ እንደሚቀጥል ርዕሰ መስተዳድሩ አረጋግጠዋል።
ከባንክ ወጥቶ በሚሊዮን የሚቆጠር ገንዘብ በጆንያ ተጭኖ ወደ ገጠር ይወርዳል። ስለዚህ ለ Mister X Y Z ምናምን ተብሎ ይከፋፈልና ከዛ በኋላ ይሄ ህጋዊ የሆኑትን አዘዋዋሪዎች፣ ህጋዊ ፍቃድ ያላቸው አምራቾች ከገበያ ውጭ ያደርጋሉ። ገንዘብ እየጨመሩ ማለት ነው። አሁን ቅርብ ጊዜ ዘግተናል፣ ሰርዘናል ፍቃዳቸው። አሁንም አጠናክረን እንቀጥላለን።
ባንኩ በአካባቢው ተጨማሪ ቅርንጫፎችን ለመክፈት ጥናት እያደረገ መሆኑን የተናገሩት ደግሞ የኢትዮጵያ ንግድ ባንክ ደቡብ ምዕራብ region ምክትል ፕሬዚዳንት አቶ ደረጀ ፉፋ ናቸው። ወርቅ በስፋት በሚመረትበት መንጌ ከተማ በቅርቡ ቅርንጫፍ ስራ መጀመሩን ጠቁመው፣ የኢትዮጵያ ንግድ ባንክ በቅርንጫፎቹ ከአዘዋዋሪዎችና አምራቾች ወርቅ ለመረከብ የሚያስችላቸውን አሰራር አስመልክቶ ከብሔራዊ ባንክ ጋር እየተነጋገረ ነው ብለዋል። ይህም ወርቅ አምራቾች ምርታቸውን ይዘው እስከ አሶሳ ከተማ የሚያደርጉትን ረጅም ጉዞ ከመቀነሱም በላይ በጥቁር ገበያ የሚደረገውን ግብይት እንደሚያስቀር ጠቁመዋል። ባህላዊ የወርቅ አምራቾችን ለማበረታታትም 50 ግራም እና ከዚያ በላይ ወርቅ ወደ ብሔራዊ ባንክ ሲያቀርቡ የ35% ተጨማሪ ማበረታቻ እንዲያገኙ እየተደረገ መሆኑም ተገልጿል።